الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون ثم كلا سوف تعلمون. طيب، سورة التكاثر من إحدى السور المكية، መካ ከወረዱ ምዕራፎች አንድ ምዕራፍ ስኮን ስምንት አንቀጾችን ይዛለች። طيب، አልሃኩሙ አታሏችኋል አለ አላህ ስብሓነሁ ወተዓላ። ማዕና አልሃከኩሙ ማለት ነው። እናንተን አታሏችኋል። አተካሱር ልጅ ገንዘብ ማብዛዛት አጥፍቷችኋል፣ አታሏችኋል። ሸገለትኩም አልሙባሃ ወልሙፋኸራ والمكاثرة بكثرة المال والعدد عن طاعات ربكم وما ينجيكم من سخطه። አልሃኩሙ ሸውዷችኋል፣ አታሏችኋል፣ አዘናግቷችኋል። ልጅ ገንዘብ ማብዛዛት፣ አተካሱር ልጅ ገንዘብ ማብዛዛት ከምንድነው ያታለላችሁ ያዘናጋችሁ? ጌታችሁን ተመገዛት እንደማለት ነው። እስከ ምን ድረስ? ሐታ ዙርቱሙል መቃቢር ቀብርን እስከ ዘየራችሁ ድረስ። ቀብር መዘየር አንድ፣ ሐታ ሙቱም ወዱፊንቱም ፊል መቃቢር ሞታችሁ ቀብር እስከተቀበራችሁ ድረስ ቀብርን ዘየረ ይባላል ሞቶ እዛው ሲገባ። ወይም አንድ ተፍሲር ኢብን نزلت في اليهود ይላሉ ቀታዳ ኢብኑ ዲዓማ አሰዱሲ። قالوا نحن أكثر من بني فلان وبني فلان وبنو فلان أكثر من بني እኛ ተበኒ ፉላን እንበልጣለን እነከሌ ደግሞ ተነከሌ ይበልጣሉ አሉ። ይሄ አታማቱ ያኒ በጥመት እስከ ሞቱ ድረስ አታለላቸው ይላሉ። አይደለም ለአይሁዶች ሳይሆን في حيين من قريش بني عبد مناف ابن قصي وبني سامي بن عمرو በዚህ ነው የነበረ የወረደው ይላሉ ከፊሎች፣ እነ ሙቃቲልና ከልብን ይመስል كان بينهم تفاخر ነበር ይላሉ። እዛ تعادى السادات والأشراف أيهم أكثر عددا قالوا بني عبد مناف نحن أكثر صيدا وأعز عزيزا وأعظم نفرا وأكثر عددا አሉ። إنما ወይ በኑ ዓብዲ መናፍ በኑ ሳህም ደግሞ مثل ذلك ተናገሩ። ከዛ በኑ ዓብዲ መናፍ ሲበዙ ثم قالوا نعد موتانا አሉ። መጨረሻ እንደ በህይወት ያለውን ብቻ ነው እኮ የቆጠርነው አሉ። የሞተውንም ቀብር ላይ ሄደን ጀናዛ ቀብሩን እንቁጠር አሉ። የኛ ጎሳ የኛ ጎሳ የሆነውን። አልሃኩም ተካሱር ልጅ ገንዘብ ማብዛዛት አላህን ተመገዛት አታሏችኋል። ሐታ ዙርቱሙል መቃቢር ቀብር ሄዳችሁ የሞተን ቁጥር ለማባዣ ቀብር ውስጥ ያለን እስከ ሄዳችሁ ዘይራችሁ እስከ ቆጠራችሁ ድረስ። አንድ ተፍሲር አለያ حتى زرتم المقابر ራሳችሁ ሞታችሁ ቀብርን እስከ ዘየራችሁ ድረስ። ወይም እዚህም ተተርጉሟል በሁለቱም كما في تفسير البغوي ማየት ይቻላል። كلا رد الله عليهم فقال كلا ليس الأمر بالتكاثر ውጤታም መሆንና የበላይነት ማግኘት ልጅ ገንዘብ በማበርከትና በመፎካከር አይደለም። በልጅ ገንዘብ ቁጥርን በማብዛት አላህን ተመገዛት ከመሞኘትና ከመታለል ከላ ተከልከሉ። ሰውፈ በእርግጥ ወደፊት ሲን استقبال وتحقيق ይሏታል። በእርግጥ ወደፊት تعلمون ታውቃላችሁ። تعلمون مضارع مرفوع بثبوت النون والواو ضمير متصل في محل رفع فاعل ይሉታል። طيب سوف تعلمون ወደፊት በእርግጥ ታውቃላችሁ። ثم كلا يعني كرره تأكيدا አሁንም ተከልከሉ። ሰውፈ በእርግጥ ወደፊት تعلمون በልጅና በገንዘብ መታለል መሸወድ መሞኘት እንደማይጠቅም ወደፊት ታውቃላችሁ። ሐሰኑል በስሪ ሙቃቲል هو وعيد بعد وعيد ይላሉ። والمعنى سوف تعلمون عاقبة تكاثركم وتفاخركم إذا نزل بكم الموت ይላሉ። ሞት ላያችሁ ላይ ሲመጣ የመፎካከርና የመጎረር ውጤቱ እንዴት እንደው ማወቅ በማይጠቅምበት ታውቃላችሁ በዛን ጊዜ። ሙቃቲል እንትን አضحاك كلا سوف تعلمون ያለው يعني الكفار እናንተ ካፊሮች፣ ثم كلا سوف تعلمون ለአማኞች ይላሉ። يعني الضحاك وكان يقرأ الأولى بالياء والثانية بالتاء كلا سوف የመጀመሪያውን بالياء يعل كلا سوف يعلمون ثم كلا سوف تعلمون የሁለተኛውን በታ የመጀመሪያውን በያ አድርጎ የመጀመሪያውን ለካፊሮች የሁለተኛውን ኺጣቡ ለአማኞች ስለሆነ አረጋለሁ ይላል አضحاك። طيب كلا حقا ማለት ነው፣ እውነት ነው፣ እርግጥ ነው። لو تعلمون لو شرطية غير جازمة الشرط لا يستلزم وجود المشروط ይላሉ። ግዴታ ሸርጥ መሽሩጡ መገኘቱ መስፈርት አይሆንም ይላሉ። ለምሳሌ ለሶላት ውዱ ሸርጥ ነው ሸርጥ አይደለም? طيب ውዱ ካደረገ ሶላት መስገድ ውዱ አድርገሃልና መሽሩጡ መገኘት አለበት ተብሎ አይባልም። የተረዳችሁ መሰለኝ። ውዱ አድርጎ ሳይሰግድ ውዱ ቢፈታ እንዴ ለሶላት እኮ ነው ሸርጡና ውዱ፣ ለምን ሳትሰግድ ውዱ ፈታ ተብሎ አይባልም። ልክ ተመሳሳይ ሸርጥያ ናት፣ ግን غير جازمة አይደለችም። ሸርጡ ሲባል ደግሞ መሽሩጡ መገኘቱ ግዴታ ያለመሆኑን ይገልጻሉ። كلا ሐቅ ነው። لو تعلمون ብታውቁ ኖሮ علم اليقين የቂን እውቀትን ብታውቁ ኖሮ علم اليقين علم يقين የቂን የሆነ እውቀት أضاف العلم إلى اليقين ዕልምን ወደ የቂን አስጠጋው ይላሉ። እንደሚለው لهو الحق اليقين እንደሚለው ሐቅ የቂን እንደሚለው ያው ሐቅን ወደ የቂን እንዲያስጠጋ ዕልምን ወደ የቂን አስጠግቷል። ሌላ ቦታ لهو الحق اليقين ይላል። ሐቅን ወደ የቂን እንዲያስጠጋ እዚህ ዕልምን ወደ የቂን አስጠጋው። طيب ስለዚህ كلا ሐቅ ነው لو تعلمون ብታውቁ ኖሮ علم اليقين የቂን የሆነ እውቀትን ብታውቁ ጀዋቡ ለው محذوف ነው። طيب ምን ይባላል ማለት ነው? لشغلكم ما تعلمون عن التكاثر والتفاخر የቂን የሆነ እውቀት ብታውቁ ያወቃችሁት እውቀት በልጅ ገንዘብ ተመታለልና ከመሞኘት እሱን ትታችሁ ያውቀቱ ያዘናጋችሁ ነበር አላህን መገዛት። ያኒ በልጅ በገንዘብ አትታለሉም ነበር ማለት ነው ባጭሩ። طيب ይህን እንደማለት ነው። ለተረውነ الጀሒማ ጀሃነምን ታያላችሁ። ለተረውነ ለቱረውነ ቂራ አለ። ለተረውነ ይህ ግልጽ ነው። ለተረውነ ለቱረውነ ትታያለ مغير الصيغة على ما لم يسمى فاعله ጀሒም نائب الفاعل ይሆናል። ترون ጀሂም ከሆነ بضم التاء أريته الشيء قرأ الآخرون بفتح التاء لترون لترون الجيج لترون الجحيم ጀሃነምን ታያላችሁ ወይም لترون ትታዩአታላችሁ ቀረብላችኋል ማለት ነው። الجحيم طيب ثم ከዛ لترونها ተዋታላችሁ ሙሻሃዳ ማለት ነው። عين اليقين እርግጥ የሆነ ባይናችሁ ተዋታላችሁ።
በብረቱ በብሌኑ ባይናችሁ ተዋታላችሁ ማለት ነው። ثم ለተዛ ለትስአሉነ ትጠየቃላችሁ يومئذ يوم القيامة يوم الجزاء يومئذ عن النعيم ከተዋለላችሁ ጸጋ ትጠየቃላችሁ። ልታውቁ ልትረዱ ይገባል ነው። ኒዕማ በርካታ ነገሮች አሉ። መለስ ብለን የቀራነውን ጥርምጥን አድርገን ስናይ ወይም ስንረዳ፣ የቀራነውን ጥርምጥን አድርገን ስናይ ወይም ስንረዳ መለስ ብለን ማለት ነው። አልሃኩሙ አጠፋችሁ፣ አታለላችሁ፣ አዘናጋችሁ ማለት ነው። አተካሱር ልጅ ገንዘብ ማብዛት፣ አልሃኩሙ አልሃከኩሙ ማለት ነው። አልሃኩሙ አልሃከኩሙ አዘናግቷችኋል፣ አታሏችኋል፣ ሸውዷችኋል። ምን አተካሱር ልጅ ገንዘብን ማበርከት፣ ልጅ ገንዘብ ማብዛት፣ ልጅ ገንዘብ ማበርከት እናንተን አጥፍቷችኋል። وتكاثر في الأموال والأولاد ይላል በሌላ ቦታ፣ ልጅ ገንዘብ ማበርከት ሸውዷችኋል እያለ ሲል አላህ Subhanahu Wa Ta'ala። ስለዚህ በሌላ ማያ الذين آمنوا لا تلهيكم أموالكم ولا أولادكم عن ذكر الله ይላል። እናንተ ያመናችሁ ሰዎች ወይ لا تلهيكم أموالكم ገንዘቦቻችሁና ولا أولادكم ልጆቻችሁ እንዳሸነግላችሁ عن ذكر الله ይላል። አላህ አንተ መስክር። طيب رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ይላል። رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة يخافون يوما تتقلب فيه القلوب والأبصار እያለ እንደሚናገረው። طيب الرسول صلى الله عليه وآله وسلم كما في الحديث قرأ هذه السورة ألهاكم التكاثر حتى زرتم المقابر كلا إلى آخره. يقول ابن آدم مالي مالي ይላል አሉ፣ ገንዘቤ ገንዘቤ ይባላል። وهل لك من مالك إلا ما أكلت فأفنيت፣ በልተህ የጨረስከው እንጂ ገንዘብ ሌላ አለህ እንዴ ይባላል። የሱ የሚባለው የበላው ነው። أو لبست فأبليت፣ ወይም ለብሰህ የጨረስከው እንጂ አንተ አይደለም። أو تصدقت فأمضيت፣ ሰድቀህ ወይም በህይወትህ ያሳለፍከው እንጂ ሌላ ያንተ አይባልም። وما سوى ذلك ከዛ ሌላ ያለው ያው የወራሽ ነው። الرسول صلى الله عليه وسلم في حديث آخر يتبع الميت ثلاثة አሉ። የሞተን ሶስት ነገር ይከተለዋል ቀብር፣ أهله وماله وعمله፣ ቤተሰቡ፣ ገንዘቡ፣ ስራው። ሁለቱ ሲመለስ አንዱ ይቀራል። ስራው ሲቀር ገንዘብ፣ ቤተሰብ ይመለሳል ወደ ቤት። طيب አልሃኩሙ አታሏችኋል፣ አዘናግቷችኋል፣ አሞኝቷችኋል። አተካሶር ልጅ ገንዘብ ማበርከት እስከ ምን ሐታ ዙርቱሙል መቃቢር ቀብር እስከገባችሁ ድረስ። ያው ቀብር እስከገባችሁ አንድ እስከ ሞታችሁ ድረስ ተሞኝታችኋል ነው። ሁለት እኛ በቁጥር እንበልጣለን በማለት ጉራ ቁጥር ቀርባችሁ እንትን ስትሉ የሞተው ሲያልቅባችሁ ቀብር ሄዳችሁ የሞቱትን እስተቆጠራችሁ ድረስ በማለትም ያው አልበገዊ ፊ ተፍሲሪሂ ጨምረውበታል። طيب حتى زرتم المقابر፣ መቃቢር ማለት መቅበራ ይላል አረብ፣ የቀብር ክልል ማለት ነው። መቅበራ ማለት መቀበሪያ ቦታ ማለት ነው። ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ነሃ አኒ الصلاة في المقبرة፣ መቅበራ ላይ ሶላት ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም መጥቷል። አስሐበ ሱነን የዘገቡት ነው። ወልሐዲሱ ሰሒህ። ቀብር ክልል ውስጥ ሶላት ገብቶ መስገድ አይቻልም። ተረዳችሁ መሰለኝ። بعض الناس هداهم الله ቀብር በሂማ ተላይ በኩል ሰፋ ያለ ቦታ አለ። ግን የቀብር ክልል ነው አይደል? ተላይ አጥሩ ላይ ነው። እዛ ውስጥ ገብቶ አይ ቀብሩ አጠገብ አይደለንም ራቅ ብለናል እያለ ሲነግሯቸው እንኳ በእጅ አይሉም። አልዓጀብ የሀገራችን ፉቅራ እንኳ ሲፎቅር ምን ይላል? ወይ ጎራሁን ወይ ጎራ ተጠጋ ይላል። አባባል ሲናገሩ ማለት ነው። ወይ ራስህ ጎራሁን ወይ የበታችነትህን አውቀክ ታንተ የሚሻልን ተጠጋ ማለታቸው ነው። ወይ ዓሊም አልሆነ ወይም ዓሊም በዓሊም አይመራ። ግራ የገባው ሰው አለ፣ አስቸጋሪ የሆነ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መቅበራ ላይ ሶላት አይቻልም ነው ያሉት። መቅበራ ላይ لا غبار فيه نص صريح واضح جلي የሆነ ሐዲስ ነው። እዛ ክልል ውስጥ ገብቶ ሶላት ቢሰግድ ሶላቱ ተቀባይነት አለው ወይስ ባጢል ነው በሚለው አይነት خلاف بين العلماء ነግ ነው ያለው። ከፊሎቹ ባጢል ነው ያሉም አሉ። ያው ወንጀለኛ ነው ባጢል አይደለም ያሉም በርከት ያሉ ቢሆኑም على كل حال መቅበራ حتى زرتم المقابر ተተነሳ ማለት ነው። እግር መንገድ ቀብር ክልል ውስጥ መስገድ አይቻልም። ንስገድ ካለ ከቀብሩ ክልል ይውጣ ወደ ላይ፣ ወይም መስጂድ ያለ ወጣ ብሎ መንደር ውስጥ ሰፈሩ ውስጥ ግን ማን ሄዶለት ወደ ዳርም ተቀብሩ ክልልም ለመውጣት በእጅ አይሉም። እንደውም እኔ አዋቂ ነኝ በማለት ምንም ያው ነስአሉላህ العفو والعافية። طيب حتى زرتم المقابر ቀብር ያው እግር መንገድ ከተነሳ ሀገራችን ሰው እንደሚታወቀው ያው አሁን አሁን ምናልባት ወደ ከተማ አካባቢ ቀረ እንጂ አልፋቲሃ ነው የሚለው እዛ ሄዶ ወይም ቁርአን ይዞ ነው የሚቀረው። ቀብር ዘየረ ሲባል ሰለላሁ ዐለይሂ ወአሊሂ ወሰለም እንድንዘይር ያስተማሩብን ትምህርት አለ። السلام عليكم دار قوم مؤمنين وإنا إن شاء الله بكم لاحقون أنتم سلفنا ونحن بالأثر في رواية اغفر اللهم لنا ولكم العافية أو نسأل الله لنا ولكم العافية። በእንዲህ አይነት ዱዓ አድርጎ ይመለሳል። አኼራን አስታውሶ ዱንያን ችላ ብሎ ማለት ነው። እዛ ቁርአን መቅራት የለም። ሰለላሁ ዐለይሂ ወሰለም ቀብርን ቤታችሁን ቀብር አድርጋችሁ አትያዙ አሉ። አተተኺዙ ቡዩተኩም መቃቢር አሉ። ቤቶቻችሁን ቀብር አድርጋችሁ አትያዙት አሉ። ቁርአን ቅሩበት። በተለይ فإن البيت الذي يقرأ فيه سورة البقرة تنفر منه الشيطان አሉ። አልበቀራ በተለይ የሚቀራበት ቤት ሸይጣን ከሱ ይበረግጋል ያመልጣል አሉ። ስለዚህ ቀብር ቁርአን አይቀራበትም። لكن أبى أكثر الناس ያው እቤቱ ቁርአን ቅራ ሲባል በእጅ አይልም። ሶላት ሱና ሶላት ስገድበት ቤቱን صلاة في بيتي إلا المكتوبة ብለዋል። ሱና ሶላት ቤቱ የሚሰግድ ለዛውም ተወፈቀው መስጊድ መጥቶ ነው የሚጎናበት። ከስንት አንድ አንድ ነው ቤቱ የሚሰግደው። طيب ያ እቤቱ ስገድ ቢባል ሰድቅ ቢባል ቁርአን ቅራ ቢባል እምቢ ብሎ ቀብር ታልሰደኩ ይላል። አመቱ ደርሷል። ቤት በር እያንኳኩ ማለት ነው። የሞተባችሁ ሰው የለም እንዴ በሉ ሰደቃ አውጡ እያሉ የሚመጡ አሉ። በር እያንኳኩ እኮ በር ላይ ማለት ነው። በሂማጅ አስቀምጣችሁ የለም እንዴ ለነሱ ሌላው እንትን የእናንተ የቃል አውጡ እንዴ ይላሉ። ነስአሉላህ አልዓፍወ ወልዓፊያ። ይህ እንዲህ አይነት ሁኔታ ነው። እዛ ሄዶ መቅራት፣ እዛ ሄዶ መሰል፣ እዛ ሄዶ የተለያየ ነገር ዒባዳ ለዒባዳ ቦታ አልተደረገም። እዛ የተፈቀደው አሁን ያልኳችሁን ዱዓ ለሞተው ሰውና ከዛ በተረፈ የሞተው ሰውዬ ቀብር ላይ ጀናዛ መስገድ ለሱ የሚቻላል። ሐዲስ አለ ከነብዩ ሰለላሁ ዐለይሂ ወሰለም አንድ ሴት ወይም አንድ ወንድ መስጂድ የሚያጸዳ የምታጸዳ ነበር፣ ሞተች ወይም ሳይነግሯቸው ቀርተው የደረ ማተት አሉ። አፈላ ኩንቱም አዘንቱሙኒ አሉ። አይ ሌት ስለሞተች አናለፋህም ብለን ነው አሏቸው። دلوني على قبرها አሉ። فأتى قبرها فصلى عليه وقال إن هذه القبور مملوءة ظلما وإن الله ينورها لهم بصلاتي هذه። በዚህ በሰገድኳት ለነሱ ያበራላቸዋል። በጨለማ ተሞልቶ ነበር ይሄ ቀብር በሙሉ በዚህ ሴትዮ ምክንያት ብርሃን አግኝተዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሶላተል ጀናዛ እዛ ሊሰገድ ይችላል። ሞተውም ሰው ቀብር ላይ ሊሰገድ ይችላል። ያልሰገደ ሰው ከዛ በተረፈ ለሞቱ ሰዎች ዱዓ ማድረግ ይችላል። ቀብር ዚያራ። ከዛ ውጭ እዛ ሄዶ ሰደቃ መሰደቅ፣ እዛ ሄዶ ቁርአን መቅራት፣ እዛ ሄዶ የተለያዩ የሆኑ ነገሮች አደርጋለሁ ማለት ሶላት መስገድ ላ፣ ይሄ من البدع المحدثة ከቀን በኋላ የመጣ ፈጠራ خلاف السنة የሱና ተቃራኒ ነው። ቀብርም ከፍ ማድረግ አይሆንም። من البدع المحدثة ነው። ማስተካከል ለምልክት ያህል ብቻ ምናልባት አንዳንድ ቀብር እዝታ ያለ ቀብር ያው ይገባል እልም ብሎ ወደታይ ማለት ነው። አፈሩ ምንም አይታወቅም። ከይህ የተነሳ የተቀበረበት ሰው ይቀበርበት አይቀበርበት ምንም ምልክት እስከሚጠፋ ድረስ ማለት ነው። ሲቆፈር አንዳንድ ጊዜ እኔ በአጋጣሚ ያየሁት ስላለ ነው። ቀብር አይደለም የተስተካከለ ምንም ምልክት የለውም ተብሎ ሲቀፈር እታች አጥንት ይገኛል። ይህ እንዲህ አይነት ለምልክት ያው ከፍ የማድረግ ሁኔታ ሊኖር ይችላል። ከዛ ውጭ ያለ የማይገባ መሬት ወደታ የማይገባ ከሆነ ቢደረግ ቀድረ ሽብር የስንዝር ልክ ወይም ደግሞ አንድ ሰው ዘሎ ማለፍ የሚችልበት ልክ ተኛ ውስጥ ጠንካራ የሚባለው የኡስማን ኢብኑ መዝዑንን ቀብር ዘሎ የሚያልፍ ነው የሚል ያው ከሰሃቦች ውስጥ አሰር ስላለ ተድንበር በላይ ያለ ቀደም በእጅ አይልም እኮ የኛ ሰው የዛን ቀን ቀደም አይጨረስም ነውር ነው ይላሉ እኮ። ጀመር አድርገው የተውትና በማግስቱ ነው በሶስተኛ ቀን ተህዶ እንደገና ካብ ይጀመራል። ኧረ ተው ሲባል ሱና ተከታይ የሆነ ሰው ኧረ እንደው ከብት ጭሮት ይላል። ሰበብ ማን ለማታለል እንደሆነ እንጂ እንዲህ አይነት ሁኔታ ይኖራል። ነስአሉላህ አልዓፍወ ወልዓፊያ። ዘመድ ቤተሰቦቹን ፈርቶ ነው እንዲህ አይነት የሚሰራ ሰው። ነስአሉላህ አልዓፍወ ወልዓፊያ። طيب المهم حتى زرتم المقابر ከላ ከእንዲህ አይነት ተግባራችሁ ተከልከሉ አለ አላህ Subhanahu Wa Ta'ala። ከላ ተከልከሉ። ሰውፈ ተዕለሙን ወደፊት በእርግጥ ታውቃላችሁ። በልጅ በገንዘብ መታለል መሞኘት እንደማይጠቅም ማወቅ በማይጠቅምበት ሰዓት ታውቃላችሁ። ثم ከዛ ከላ ተከልከሉ። አሁንም ከረረሁ ተእኪደን ሰውፈ ተዕለሙን ወደፊት ታውቃላችሁ ማወቅ በማይጠቅምበት ሰዓት። ከላ ሐቀን እውነት ነው። ለው ተዕለሙነ ዒልመ ልየቂን የየቂን እውቀትን ብታውቁ ኖሮ ለማ ተሻገልቱም ቢልአምዋሊ ወልአውላድ በልጅ በገንዘብ አትሸወዱም፣ አትታለሉም፣ አትሞኙም ነበር ብታውቁ ኖሮ ዒልመ ልየቂን ስላላወቃችሁ ነው የታለላችሁት ነው። ወይም ከላ ለው ተዕለሙነ ዒልመ ልየቂን ለተረውነ አልጀሒማ ጀሃነምን ተዋታላችሁ አለ ወደፊት። أزلفت الجنة للمتقين وبرزت الجحيم للغاوين። ምን እነሱ ብቻ ያዋታል፣ እሷም ታያለይ ጀሃነም። إذا رأتهم من مكان بعيد سمعوا لها تغيظا وزفيرا። እሷም ታያቸው ስታያቸው ትወራጫለች። إنها ترمي بشرر كالقصر ከሩቅ ስታያቸው كأنه جمالات صفر። طيب لترون الجحيم ثم لترونها ከዛ ተዋታላችሁ عين اليقين እርግጥ በአይናችሁ የቂን በሆነ በአይን መመልከቻችሁ ተዋታላችሁ። ማየት መረዳት መገንዘብ በማይጠቅምበት ሰዓት እንግዲህ وأنى لهم التناوش من مكان بعيد رب ارجعون ይላል لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون لولا أخرتني إلى أجل قريب ለምን فأصدق وأكن من الصالحين ይላል። ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون ይላል አላህ سبحانه وتعالى። طيب عين اليقين ثم لتسألن ከዛ ትጠየቃላችሁ يومئذ يوم القيامة عن النعيم ከተዋለላችሁ ኒዕማ ብዙ አለ። وإن تعدوا نعمة الله لا تحصوها። في الحديث نعمتان مغبون فيهما كثير من الناس الصحة والفراغ ብለዋል። ሁለት ጸጋዎችን በርካታ ሰው ተሸውዶባቸዋል አሉ። ጤንነትና እርፈት ጊዜ፣ ጤንነትና እርፈት ጊዜ። ኒዕማ አንድ ጊዜ ባለፈም የጠቆምኳችሁ ሐዲስ አለ። ሰለላሁ ዐለይሂ ወአሊሂ ወሰለም ከመ ፊ ሙስሊም ራብ ከቤት አውጥቷቸው አጉል ወቅት ላይ ውጭ እንደወጡ አቡበክርና ዑመርን አገኙ። ما أخرجكم هذه الساعة من بيوتكم አሏቸው።
በዚህ ሰዓት ከቤት ምን አወጣችሁ አሏቸው። الجوع يا رسول الله አሉ፣ ረሃብ አሉ። الذي نفسي بيده لقد أخرجني من بيتي الذي أخرجكما من بيوتكما፣ ከቤታችሁ ያወጣችሁ እኔንም ከቤት ያወጣኝ እሱ ራብ ነው አሉ። ረሃብ ከባድ ነው። أعوذ بك من الجوع فإنه بئس الضجيع ይላሉ ነቢ صلى الله عليه وسلم። ከረሃብ በአንተ እጠበቃለሁ፣ ማስተኛቱ የከፋ ነው ይላሉ። ርቦት የተኛ ሰው ምግብ እዛው ታላገኘ እየተሻለው አይነሳም፣ እያደረ እየደከመ ነው የሚሄደው። አልሙሂም አንሷር ቤተሰባቸው ጋር ሷሂባቸው ጋር ሄዱ። ረዘም ይላል፣ አረደላቸውም ጭምር በልተው ሲመለሱ አቡበክርና ዑመር ምን አሏቸው? أخرجكما من بيوتكما الجوع አሉ። ከቤት ችግር አባሯችሁ ነበር አሉ። ስትመለሱ ደግሞ ይህን አይነት ጸጋ ሰጥቷችሁ እንጂ በችግር አልመለሰላችሁም። ይህ ትልቅ ኒዕማ ነው አሉ። የውመል ቂያማ ከቤት ራብ አባሯችሁ አጥግቤ አብልቻ ጠጥቼ ነው እኮ የመለስኳችሁ፣ ምን ዋላችሁልኝ ብሎ ከይህ ኒዕማ ይጠይቃችኋል አሉ ነቢ صلى الله عليه وسلم። الله أكبر። ለምኖ ማግኘትም ትልቅ ኒዕማ ነው ማለት ነው ባጭሩ። ዋይ እና ይህን የተናገሩበት ሁኔታ ثم لتسألن يومئذ عن النعيم ከጸጋ ትጠየቃላችሁ እያለ ነው አላህ سبحانه وتعالى። እወቁ ነው። طيب ሱረት አተካሱር ያው በዚሁ ላይ ተቋጭታለች።